Like a Hellcat.
መጠን በእናታችሁ ራቅ ራቅ በሉ። በሽታ አትፈሩም? ተራራቁ። እሱ ጋር አይሰጣችሁም። ክፍተት ፍጠሩ፣ እንዳትሰጣቸው በእናትህ። መሀል ያለው በዛኛው በኩል ተቀመጥ። መሀል የገባ መሀል ለምን ታስገባላችሁ?
ፈቃደኝነቱን ጠይቀን ማለት ነው። ለቀቅን። ብዙዎች ከልባቸው አዘኑ፣ አዝነው አልቀሩም። ከመላው ኢትዮጵያውያን ካሉበት ከመላው ዓለም ላይ ማለት ይቻላል ገንዘብ አዋጡለት፣ በራሱ ስም አካውንት ተከፈተለት። አሁን ወደ 170,000 ብር ተጠራቅሞለት ከዛ ቤት ጥየቃ እያካሄድንለት ተንቀሳቃሽ ቤት መጀመሪያ ሰርተንለት አሁን ከበፊቱ በጥሩ ሁኔታ ይገኛል። እግዚአብሔር ይመስገን። አዎ እግዚአብሔር ይመስገን። ግን እኛ አሁን ይሄንን የምናደርገው ለምንድን ነው? እንደዚህ አብልተን አጠጥተን ምናምን ማሰናበቱ ምንም በሕይወታችሁ ላይ ምንም ለውጥ የሚያመጣው ነገር እንደሌለ እናውቃለን። ነገር ግን በሂደት ማን የስራ ሰው እንደሆነ፣ ማን የሆነ ነገር ቢሰጠው ያንን ወደ ስራ ለውጦ ተነሳሽነቱን የበለጠ አዳብሮ ከዚህ ከጎዳና ሕይወት ከአስከፊ ከመራራ ሕይወት
አምጣ።
በራሳችን መመዘኛ እያየን አሁን እኮ ሻይና ዳቦ ስንሰጣችሁ ዝም ብለን ማን ለስራ ተነሳሽነት እንዳለው፣ ማን ደግሞ ዝም ብሎ ይሄንን ኑሮ እየኖረ ዝም ብሎ ሲበዛው አረቄዋን ቱት እያለ
እና ሌላ ቦታ ተቀመጣ። ቦታ ያዝ።
አንዳንድ ደግሞ ከዚህ ህይወት ወጥቶ ለውጥ አምጥቶ ራሱን እንዲችል እንደሚፈልግ ጥረት እያደረግን ነው ለማወቅ ማለት ነው።
በቦታማ ሌላ ሰው ወሰደብህ።
ስንወስን ይሄ ሰው በቃ ትክክለኛ የስራ ሰው ነው ስንል አፈፍ አድርገን ወስደን ወደ ስራ። ስለዚህ ይሄ ብቻ ሳይሆን ሌሎችም ዘርፈ ብዙ የበጎ አድራጎት እንቅስቃሴ ስለምናደርግ በተቻላችሁ አቅም፣ እውነቴን ነው የምላችሁ፣ በተቻላችሁ አቅም ራሳችሁን ከተረጅነት መንፈስ ለማላቀቅ ጥረት አድርጉ። የአገራችን የኢትዮጵያን የኢኮኖሚ ሁኔታ እኔ አልነግራችሁም፣ ባለሙያዎቹ በደንብ አድርጎ ቢነግሯችሁ ጥሩ ነው። ያው ስላልተሰራበት ነው። እርግጥ ብዙ ነገር ኖረን እንዳልኖረን፣ ምግብ ኖረን የምንራብ፣ ውሃ ኖሮ የምንጠማ፣ ዛሬም ጥቁር ውሃ የምግብ ያው ስላልተሰራ ነው ስራ ወደዛ አልገባም። ነገር ግን በብዙ ችግር ያለን ህዝቦች ብንሆን እናንተ ግን እኔና እናንተ ግን በተለይ ጎዳና ላይ ያለን ሰዎች በተቻለ አቅም አሁን ጥሩ ሰው ናችሁ። የበለጠ ደግሞ ጥሩ ለመሆን ራሳችንን ማነሳሳት አለብን። አሁን አንዳንድ ሰው ይገርመኛል። በቃ ጎዳና ላይ ያለ ሁሉ ዱርዬ የሚመስለው ሞኝ ሰው አለ። ጎዳና ላይ ግን የተጣለ ገንዘብ አግኝቶ የማን ነው የሚል በጣም ብዙ ሰው ደግሞ አለ። ይሄ እናንተን ለመሸንገል ሳይሆን ያየነው ነው። በጣም ብዙ ጨዋዎች አሉ። በጣም ልነግራችሁ ብንነግራችሁ ለማመን የሚቸግራችሁ ማለት ነው። በጣም ስነ ስርዓት ያላቸው በጣም ጨዋዎች እየተራቡ የሰው ዓይን የማይነኩ በጣም ጨዋ፣ ሕግ ሳይሆን ፈርተው ሕሊናቸው ፈርተው ያደጉበትን ማህበረሰብ አንበድልም ብለው በብርድ የሚሰቃዩ፣ በዝናብ የሚሰቃዩ፣ ከውሻ ጋር የሚተኙ፣ በጣም በሰቀቀን በብርድ የሚኖሩ ብዙ ሰዎች አሉ። እናንተ ያንን ታማኝነታችሁን የበለጠ ማጠንከር ነው ያለባችሁ። አይዟችሁ፣ ግልጽ ነው አይደለ? እስኪ አንድ ጥያቄ ልጠይቃችሁ። እንደ ትናንትና የማያልፍ ነገር አለ የለም? እ? ዝም ዝም አላችሁ። የማያልፍ ነገር አለ እንዴ? የማያልፍ ነገር የለም። ሁሉም ያልፋል። አሁን ለምሳሌ ያለንበት አሁን ይሄ የኮሮና ቫይረስ ዓለምን ሀገርንም እያስጨነቀ ነው አይደለ? ያልፋል አያልፍም? ተረቱን ያልፋል። የማያልፍ ነገር የለም። አሁን የጎዳና ላይ ህይወት የማያልፍ መስሎ እንዳይታይ ያልፋል። የሚያልፈው ግን እናንተ ራሳችሁ በራሳችሁ ለስራ በተነሳሽነት ስታዘጋጁ።
ስለዚህ በተቻለ ሌላው ደግሞ እርግጥ ብዙ እንደዛ የምናደርግበት ነገር ብዙ ነገር ሊኖር ይችላል።
ውድ ማህበራዊ ሚዲያ ተከታታዮቻችን ለመጋቢት 24 እየተዘጋጀን ነው። መጋቢት 24 ትልቅ ድግስ አለን።
ጠግቦ በፌስታል ሌላ ምግብ ከያዘ ማድረግ ያለብን መሸጥ ያለበት ወይስ ረሃብ ለሚያንገላታው አጠገቡ ላለው ወንድሙ ወይ እህቱ መስጠት ነው ያለበት? የትኛው ነው የሚሻለው ስታስቡት? በሃይማኖትም በሰብአዊነትም የቱ ነው የሚሻለው?
የኢትዮጵያ ሕዝብ ቤቱ አይቆይም፣ ያብዳል። ያው እንግዲህ መሰረት ቤሪ እነዚህ ጎዳና ላይ የሚገኙ ወገኖቻችን ናቸው። ቤት የላቸውም። የትኛው ቤት እንደሚቆዩ ገና መንግስት ስላልወሰነ ነው ሙሉ ለሙሉ ቤት ቆዩ የሚባለው አዋጅ ሊታወጅ አልቻሉም።
በዛ ነገር እንዳትታሙ አደራ የምንለው። ጠንክሩ፣ የስራ ተነሳሽነታችሁ አዘጋጁ። እቃ ስንሸከም ደግሞ በተለይ ወደ ሀገር ቤት ወደ አዲስ አበባ ወደ ከተማችን የሚመጡ ሰዎች ቦታ ስለማያውቁ
አሜን አሜን።
ግን እንደዚህ በእንደዚህ አይነት ህይወት ብዙ ሰው የብዙ ሰው ስለተበላሸ ማለት ነው። ማጋለጥ መቻል አለብን። ከኛ እኛ ጋር አትቸገሩ። ጠዋት ጠዋት እየመጣችሁ ያለችውን አንድ ሻይና አንድ ዳቦ በልታችሁ ፍቅራችሁ ገልጣችሁ ሂዱ። በህይወታችሁ ላይ ምንም አይነት ለውጥ እንደማያመጣ 200% እናምናለን። ምንም አንድ ሰው አንድ ሻይ ዳቦ ስለበላ ምንም ለውጥ አያመጣም። ግን እኛ ለእናንተ እናንተ ለእኛ ያለን ፍቅር ለመግለጽ ነው። ዓመት በዓል ሲመጣ የክርስቲያኖች የሙስሊሞች ዓመት በዓል ደግሞ እንደዚሁ ሲመጣ ደግሞ አንዳንድ በጎ አድራጊዎችን ደግሞ እንደዚህ በሬ አርዳችሁ አብሉ ሲሉን ደግሞ እንደዚሁ እርድ ፈጽመን ደግሞ እናበላለን። የፊታችን ሚያዝያ 24 ደግሞ እንደዚሁ እግዚአብሔር በረዳን መጠን በሬዎችን አርደን ከእናንተ ጋር በፍቅር የትንሣኤ በዓል ለማሳለፍ ጥረት እያደረግን እየተዘጋጀን ስለሆነ እናንተ ትልቅ ነገር ስላላችሁ በዛ ትልቅ ነገራችሁ ተባበሩ እና ትልቅ ነገር ማለት ነው። እንዳያችሁት ደግሞ ጎዳና ላይ በጣም አካል ጉዳተኛ ሆነው አረጋውያን ሆነው ያሉ እዛ ቦታ ላይ ሲፈቀድላቸው ወይም እዛ ቦታ ብዙ የቆዩ ከሆኑ ተንቀሳቃሽ ከላሜራ የሚሰራ ቤት ሰርተን እንሰጣቸዋል። እናንተ እንድትሆኑ ጠቁሙን። እሺ። በጣም አረጋውያን የሆኑ እዛ ቦታ ላይ ከተኙ ብዙ ጊዜ ከሆናቸው ለእኛ መታችሁ ጠቁሙ። ስልክ ቁጥራችን እዚሁ የምንገኘው እዚሁ አካባቢ ነን፣ እዚሁ ሰፈር ነን። መታችሁ ንገሩን። እሺ። ዝናብ እንዳይዘንብባቸው ቢያንስ ዝናብ እንዳይዘንብ ሌላው ቢቀር እንኳን ዝናብ እንዳይዘንብባቸው ይህ ተንቀሳቃሽ ከላሜራ የሚሰራ ቤት አለ ወይም በቆርቆሮ እሱ እየሰራ እንሰጣቸዋለን። ስለዚህ እንደዚህ አይነት ሰዎች ካሉ ጠቁሙ። ዛሬም አሁን እያሰራ ያሉ አለ። ጫካ ሜዳ ላይ አንድ ሰው 5 ዓመት በረንዳ ላይ አካል ጉዳተኛ ነው፣ አረጋዊ ነው፣ ትልቅ ሰው ነው። በረንዳ ላይ 5 ዓመት ዝናብ እየዘነበበት ሰዎች ሲመጡ ያዩታል። ከማለት ውጭ ምንም ነገር የለም። ምን ጥቅም አለው? አንድ ሰው ቢባል ምን ጥሩ ነገር አለው? ለፕሮግራም ተብሎ ለተበለጠ በትንሹ አንድ ሰው ሰውን ለመርዳት አንድ እርምጃ ከተራመደ ሁለተኛው፣ ሶስተኛው፣ አራተኛው ፈጣሪ ነው የሚራመድላችሁ። ሌላ እኮ አለ። ፈጣሪ እኛን ለመርዳት የሰውን መሻት ይፈልጋል፣ ፍቃድ ይፈልጋል። በግዴታ አያስደርግም። እንደፈለገ አድርጎ አይልም። ፈጣሪ ዲሞክራት ስለሆነ የነፃነት አምላክ ስለሆነ ፈጣሪ በነፃነት ነው እንዲያመልክ ሰዎች የሚፈልገው። ስለዚህ በተቻለ አቅም እኛ እንጀምር፣ ለሰው በጎ ለማድረግ ማለት ነው። አሁን እዚህ ሻይና ዳቦ ስናበላ ተሰብሳቢዎች መጣ። መጀመሪያ በሶስት ሰዎች ነው ሰብሰብ አለና ሰው አጣን።
አንድ ቦታ ላይ ለምን ዋሴ ትሰጧቸዋላችሁ? በእናትህ ለራሳችሁ ስትሉ ተራራቁ ባካችሁ።
ባካችሁ
ወንድም hello፣ ከጎናችሁ ሰው ለምን ታደርጋላችሁ? ለምን አትራራቁም? እ? አቶ አንዳንድ ሜትር ተራራቁ እናንተ። አንድ ሰው ከመጣ በሽታ ይዞ ጠቅላላ ነው እ ራቅ ማለት ነው እሱ በቃ የሆነ በአንድ ሰው ጥፋት ምክንያት። እንኳን አደረሰሽ ቲጂ። ለሁላችሁም መልካም የበዓል ሳምንት ይሁንላችሁ። ቁርስ እየበሉ ነው። ያው አካላዊ ርቀታችሁን ጠብቁ ሲባሉ በብዛት እያዳመጡ ነው አይደለም? የቻልነውን ያህል እየታገልን ነው። ይመጣል አልሽ።
ሻይና ዳቦ ይዘናል። ና ና ና እዚህ ሱታ ጀዲ ዝም ጀዲ። እሺ በእናንተ ምክንያት ይኸው
ሰላም እንኳን አደረሳችሁ ብለናል። ሳራ ጃኒ
እግዚአብሔር ይመስገን። እና ይኸውላችሁ ቅድም እንደነገርኳችሁ በተቻላችሁ አቅም ራሳችሁን
አካባቢያችን ላይ ያለ ትልቅ ኮሮና ይሄ ነው።
የተረኝነት መንፈስን አርቁ፣ ከኛ ጋር አትራቁ። እናንተ ለመርዳት ብዙ ሰዎች እየተሳተፉ ስለሆነ ከዚህ ለአንድ ለሁለት ሰው ሕይወት መቀየር ራሱ ቀላል ነገር አይደለም። መቆም ከንትን ነው አባት
ብዙ ለጥንቃቄ እንግዳ ናችሁ። ሰው ጋር ጠጋ ብላችሁ አትቆሙ። እናንተ ተራራቁ በእናታችሁ። ለምን ትለጣጠፋላችሁ አንድ ላይ?
እዛ መሀል ያላችሁ ወለጋ ሆቴል ያላችሁ አልደረሳችሁማ? እዛው ሁኑ። እሺ እዛው ሁኑ።
አሁን ጠያቂዎች መጥተዋል።
አስቻለ
ወጣት ሳሚ ይኸውና እንግዲህ በባዶ እግሩ ሰሞነ ሕማማቱን ምነው የልጅ ባዶ እግሩን ስትሉ የነበራችሁት የታክሲ ባለቤት ይኸውላችሁ እንግዲህ በበዓል ሙሉ ሱፉን ለብሶ ያው እያስተናገደ ይገኛል።
ደርሷችኋል።
እንግዲህ እንኳን አደረሳችሁ በላቸው ሲጠይቁ ለነበሩት ባዶ እግርህን ምናምን ሲሉ ለነበሩ ወዳጆች። አዎ ፈጣሪ ይጠብቀን እንጂ ብዙ ለጥንቃቄ እንግዳ የሆነ ህዝብ ነው ያለው። መንገደኛውንም የምትመለከቱት ነው። ያልደረሳቸው አሉና ወደዛኛው ማዶ። ዳቦ ደርሷቸዋል። አዎ ይመጣል። ሳሚ ቲጂ መርካቶ የምትባል ወዳጅ አለችን የሰፈር ሰው እንኳን አደረሰሽ በል፣ እንኳን አደረሰሽ ቲጂ በላት። ምርጥዬ እንኳን አደረሰ ብላለች።
እኛን ተባብረን እንደዚህ አይቻልም። ቶሎ ብላችሁ በልታችሁ ሰዎች ለመከልከል ይችላሉ፣ ግን ያው ለመርዳት ጭምር ነው። ዝም የሚሉ እሺ። በተቻላችሁ አቅም ቶሎ በልታችሁ መሄድ ነው።
አካባቢያችን ጎጃም በረንዳ ወለጋ ሆቴል፣ ወለጋ ሆቴል ጋር፣ ወለጋ ሆቴል የጨው በረንዳ ታክሲ መያዣው ጋር ነው። ወለጋ ሆቴል ፊት ለፊት ነው።
ሻይ ዛሬ መጨረሻ እና እናስተካክላለን። ማንቆርቆሪያውን ገዝተን በዛ አድርገን መብራት ሰሞኑን እየተበላሸ ስለነበረ ነው። ከዛሬ በኋላ እንደዚህ አናቆያችሁም። እሺ እናስተካክላለን። ለዛሬ ብቻ መብራት የተበላሸብን ስለነበረ ነው። መብራት ተስተካክሏል። ማንቆርቆሪያን ዛሬ በዛ አድርገን እንገዛለን። እናስተናግዳችሁና ትሄዳላችሁ። ይህ ሁሉ ነገር እየተደረገ ያለው እዚህ ጋር ለምንን አይደለም፣ በማህበራዊ ሚዲያዎቻችን ነው ይህ ሁሉ በጎ አድራጎት እንቅስቃሴ የሚደረገውና የማህበራዊ ሚዲያ የምትጠቀሙ ሰዎች ፌስቡክ፣ ቴሌግራም፣ ኢሞ እንደዚህ የመሳሰሉ በአጠቃላይ ትዊተርን ጨምሮ የምትጠቀሙ ሰዎች የማህበራዊ ሚዲያዎቻችሁን ለበጎ ዓላማ አደራ።
እዛው አካባቢ ነው ያለነው።
እንዴት እንደዚህ ማለት ነው። እዚህ ጋር ያለው የበጎ አድራጎት እንቅስቃሴ መጠነ ሰፊ ብዙ ነው። አሁን እዚህ ጋር ነገር ስላለ ነው ይህ ሁሉ የሚደረገው እዚህ ጋር አምስት አስር ጣል ጣል አድርጉ ብለን አይደለም። አንድ ቀን እንደዚህ ለምነን አናውቅም። እኛ ማህበራዊ ሚዲያ ላይ ያሉ ወገኖቻችን ናቸው ሁሉ እንቅስቃሴ የሚያደርጉት። ስለዚህ በተቻላችሁ አቅም ማህበራዊ ሚዲያዎቻችንን እዚህ ጋር እንደዚህ ሞተ፣ እዚህ ጋር ብሔር እንደዚህ ተጠቃ፣ እንደዚህ እንነሳ፣ እዚህ ጋር እንደዚህ እንበልበት ከምንልበት ይልቅ ለትክክለኛ ለጥሩ ዓላማ ሲዘጋጅ ፈረንጆቹ እኮ ያዘጋጁ ስለዚህ ነበር መሰለኝ። ስለዚህ በተቻላችሁ አቅም ማህበራዊ ሚዲያዎቻችንን ለበጎ ዓላማ ብቻ እንጠቀምበት። ልክ እንደዚህ ልክ እንደ አክናፈ ንስር የአክናፈ ንስር በጎ አድራጎት እንቅስቃሴ ማህበራዊ ሚዲያ ነው። ስለዚህ ማድረግ ይቻላል፣ መጠቀም ይቻላል ማለት ነው። ማህበራዊ ሚዲያ ለበጎ ነገር መጠቀም ይቻላል። ጥሩ ጥሩ ጽሑፍ በመጻፍ ጥሩ ጥሩ ሰዎችን ሊያንጽ የሚችል አገራችን ኢትዮጵያንም አንድ ሁለት እርምጃ በልማት በተለያየ አቅጣጫ በተለያየ ርዕስ ለማሳደግ በሚችል ማሳደግ ይቻላል፣ ማህበራዊ ሚዲያ በመጠቀም ማለት ነው። አሁን እንኳን ሁሉም እግዚአብሔር ይመስገን ወደ አንድ አቅጣጫ ነው፣ ወደ አንድነት። እድሜ ለኮሮና ይባል መቼስ እሱ በሽታ ስለሆነ እድሜ ለኮሮና ይባል፣ እግዚአብሔር ይመስገን። አሁን ሁሉም ሰው ማህበራዊ ሚዲያ ላይ ሁሉም ነገር ላይ አንድ አቅጣጫ ስለ ፍቅር፣ ስለ አንድነት። አድራሻችን አዲስ አበባ አዲስ ከተማ ክፍለ ከተማ ጎጃም በረንዳ አካባቢ ጨው በረንዳ ማዞሪያ ወለጋ ሆቴል ፊት ለፊት፣ ስልክ ቁጥር 09 11 11 27 52 09 49 46 59 46። ይህንን አድራሻ የምንናገረው ማህበራዊ ሚዲያ ላይ የሚከታተሉ ሰዎች ስላሉ ነው። ለእነሱ ነው። እናንተ እኮ ያው ታውቁታላችሁ ያለንበትን ቦታ። ማህበራዊ ሚዲያ ላይ የምትከታተሉ ሰዎች አድራሻችን ጎጃም በረንዳ አዲስ አበባ ከተማ ጎጃም በረንዳ አዲስ ከተማ ክፍለ ከተማ የወለጋ ሆቴል ፊት ለፊት ጨው በረንዳ ማዞሪያ፣ ስልክ ቁጥር 0911 11 27
በጣም ናፍቃቸው ነበሩ ለካ።
46 59 46 ነው። በማንኛውም የበጎ አድራጎት ድርጅቶች ወይም የበጎ አድራጎት እንቅስቃሴ
እያዘገች ነው።
ድርጅቶች ውስጥ
የዘኪን ቅንድብ ሳምልኝ እያለ
በተቻለ ማንኛውም የበጎ አድራጎት እንቅስቃሴ የሚያደርጉ አካላት ጋር ራሳችሁን በሰፈራችሁ ማድረግ ትችላላችሁ። የበጎ አድራጎት እንቅስቃሴ ባደረግን ቁጥር አገራችንን ሰላሟ ይበዛል፣ ከፈጣሪ ዘንድ በረከትን ትቀበሉበታላችሁ ማለት ነው። እዛ ማዶ ሻይ ሰጥቷል። አስቻለ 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 ሻይ የት አለ? ሻይ ካለቀ ጠቅ ብላችሁ መሄድ ነው። እሺ፣ ሻይ ካለቀ አለቀ።
ከነገ ጀምሮ በምንም ታሪክ እንትን አይላችሁ፣ አትነሱ፣ አትንፋሽ
ኩባያውን እዛው እያስቀመጣችሁት ያነሱታል። ዳር ላይ ቁጭ ልታስቀዳ ነው ልትመልስ ችግር የለውም ያነሱታል እኮ ነው።
ዳቦ እየያዛችሁ ቢሆን እዛ ጋርም ድፎ ዳቦ አለ። ዳቦ እየያዛችሁ ከነገ ጀምሮ ግን ሻይ የማይደርሰው ሰው የለም። እሺ መብራታችን ተሰርቷል። ማንቆርቆሪያን ዛሬ በደንብ ይገዛል፣ በደንብ ይደርሳችኋል። ነሐሴ ማነው ሚያዝያ 24 ደግሞ እግዚአብሔር በረዳን መጠን ሁለት በሬዎችን አርደን ከእናንተ ጋር የጌታችን ኢየሱስ ክርስቶስን ትንሣኤ በዓል በደማቅ ሁኔታ ለማክበር ዝግጅታችንን እያጧጧፍን ያለ ነው። የተረጂነት መንፈስን ግን ከላያችን ላይ እናስወግድ። አይዟችሁ፣ የማያልፍ ነገር የለም። ለስራ ተነሳሽነታችሁ ሌሊት ላይ የሚዘንብባችሁ ዝናብ በፈጣሪ ዘንድ የተጻፈ ነው። አይዟችሁ፣ ከዚህ የምትላቀቁበት ነገር ሩቅ አይሆንም፣ ቅርብ ነው የሚሆነው። በርቱልን። እሺ፣ ስለመጣችሁ ስላከበራችሁ እናመሰግናለን። ሰላማችሁ ብዝት ይበልልን። አትቅሩብን። ጠዋት ጠዋት
አብሬያችሁ የነበርኩት ደግሞ እኔም ጀማል እባላለሁ። እንኳን አደረሳችሁ። ሁላችሁም ራሳችሁን ጠብቁልን፣ ለሀገራችሁ እንድትበቁ ለቤተሰባችሁ እንድትበቁ ራሳችሁን ጠብቁልን። እንወዳችኋለን፣ እናከብራችኋለን። መልካም ቀን። በቃ almost አልቋል የቁርስ መርሃ ግብር። የመጨረሻዎቹ ሰዎች ናቸው እዚህ ጋር እየበሉ የሚገኙት። አብራችሁን ለነበራችሁ ቪዲዮአችንን share እያደረጋችሁ ለብዙዎች እንዲደርስ ለምታደርጉልን
አምጣ ዳቦ እዚህ ጋር አዲስ እናፈራለን።
ምስጋናችን በጣም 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 ላቅ ያለ ነው። አብራችሁን ሁኑ። ሻል ያለ ነገር እንሰራለን። ወደፊት የተሻለ ሀገር እንፈጥራለን።
ማሪፍ ይቶርታ ፔስታሪ fudhadhu deemaa በቃ።
እናስተካከላለን። ይቀየራል። ችግር የለውም። ምን አባቱ።
አይ በጎ ነገር መስራት ጥሩ ነው። አሁን ቋንቋ ለመድኩ። Deemaa በቃ ቻው። Boru boru kottaa እሺ ቦሩ ያው እዚህ ጋር ታዲያ።